ሰላም ጤና ይስጥልኝ የዚህ ቻናል ቤተሰቦች፣ እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ ደግሞ እንደተለመደው ደስታን የሚያጠፉ ነገሮች ምን ምን ናቸው? ደስተኛ ሆኖ ለመቀጠልስ ምን ማድረግ ይኖርብናል? በሚለው ጉዳይ ላይ አብሬያችሁ የምቆይ ይሆናል። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ይህንን ቻናል subscribe በማድረግ እንዲሁም like እና share በማድረግ ለብዙዎች እንዲደርሱ ብታደርጉ ደስ ይለኛል። ወደ ጉዳያችን እንግባ። እንግዲህ አንድ ሰው ደስተኛ የማይሆንበት ነገር ምንድን ነው? በሰዎች የተሰጠውን ስታንዳርድ ለማሟላት ስለሚለፋ ነው ማለት ነው። እንግዲህ መቼ ደስተኛ ትሆናለህ ሲባል አንድ ሰው የተለያየ ምላሽ ሊኖረው ይችላል። እንደየሰው ይለያያል። ይህን ሳሳካ ነው፣ ያን ሳደርግ ነው ሊል ይችላል። ትምህርቴን ስጨርስ ስመረቅ ሊል ይችላል አንዱ። አንዱ ደግሞ ሀብት ሳፈራ ነው ይላል። አንዱ ደግሞ ደስታ ማለት ለእኔ ቤት መስራት ነው፣ ከዛ በኋላ ደስተኛ ሆናለሁ፣ መኪና ከገዛው በኋላ ደስተኛ ሆናለሁ፣ ትዳር ከያዝኩ ልጆች ካፈራው በኋላ ደስተኛ ሆናለሁ የሚል አለ። ይህንን ያደረጉ ሰዎች ደግሞ ስትጠይቋቸው ሌላ ይሏቸዋል። ቤትም ያላቸው መኪናም ልጅም ድርጅትም ያላቸው ሰዎች ደግሞ አሁንም ሌላ ይላሉ። አይ ድርጅቴን ሳሰፋው ነው፣ ዱባይ ላይ branch ስከፍት ነው ደስተኛ ምሆነው ይላሉ። ነገር ግን ደስታ ማለት በዛ አይደለም። ደስታ በምናደርገው በምናሳካው ስኬት አይደለም የሚመጣው። ስኬት መንገድ ነው እንጂ የመጨረሻ ስኬት የሚባል ነገር የለም። ከአንዱ በኋላ ሌላ ይኖራል። ከአንድ ስኬት በኋላ ሌላ ስኬት ይኖራል። አንድ ነገር ካሳካም በኋላ ሌላ ማሳካት የሚኖርብን ጎል ይኖራል ማለት ነው። ስለዚህ መጨረሻ የለውም። ስለዚህ ማለት ነው። ስለዚህ ሰው በህይወት እስካለ ድረስ በ process ውስጥ ነው የሚኖረው ማለት ነው። አሁን ስኬት ነው ብሎ ያሰበው ነገር ሲደርስበት ሌላ ደግሞ ስኬት የሚባል ነገር መኖሩን ያውቃል። ስለዚህ ስኬት process ነው ማለት ነው። ስለዚህ የአንድን ነገር አሳክቶ ማቆምና እዛ ላይ ደርሶ ደስታ ማቆም የሚባል ነገር የለም ማለት ነው። ስለዚህ ማንኛውም ሰው ወይም አብዛኛው ሰው ደስተኛ አይሆንም ማለት ነው። ስለዚህ ደስታን መቼ ነው የምናገኘው ወይስ በምን ሁኔታ ላይ ነው ብለን ስናስብ ደስታ በማንኛውም ሁኔታ ውስጥ ሆነን ራሳችን ልንፈጥረው የምንችለው ነገር ነው። ራሳችን ልንፈጥረው የምንችለው ነገር ማለት አስተሳሰባችን፣ ኢጓችን በማስተካከል ልንፈጥረው የምንችል ነገር ነው ማለት ነው። ራሳችን ነው የምንፈጥረው ባለው ነገር በደስተኛ መሆን ማለት ነው። ሰዎች ከሰጡት ስታንዳርድ ውጪ ማሰብ ማለት ነው። ለአንድ ሰው ስኬታማነት መማር ነው፣ ሀብት መሰብሰብ ነው፣ ስልጣን መያዝ ነው፣ እንደዚህ ነው እንደዚህ ነው ተብሏል አይደለም። ስለዚህ እሱን ሙሉውን ማድረግ አይቻልም። ስለዚህ ግድ ደስተኛ ለመሆን ራስን መቀበል ያስፈልጋል ማለት ነው። እኔ ሰው ነኝ፣ እኔ እኔ ነኝ ብሎ ማሰብ ያስፈልጋል ማለት ነው። አንዱ እሱ ነው። ሁለተኛው ፈጣሪን ማወቅ ነው። ፈጣሪን ማወቅ፣ እግዚአብሔርን ማወቅ፣ ያለንን ሃይማኖታዊ ወይም መለኮታዊ አስተያየት ማስተካከል ደስተኛ እንድንሆን ያደርገናል ማለት ነው። እና ሰው ማለት ምንድን ነው የሚለውን ማወቅ ደስተኛ እንድንሆን ያደርገናል ማለት ነው። ሰው ምንድን ነው? ሰው እንዴት ነው? የሰው ጥበቡ የመለኮት ጥበቡ ምንድን ነው የሚለውን ነገር ማወቅ ስንችል፣ ራሳችን ማወቅ ስንችል፣ ራሳችን መርምረን ስናውቅ ከዛ ፈጣሪያችንን እናውቃለን ማለት ነው። ከዛ ደስተኛ እንሆናለን ማለት ነው። እኔ እኔ ነኝ ብለን ስናውቅ፣ እኔ እኔ ነኝ ስንል ስለሚሆነው ነገር ሁሉ፣ ሰዎች ስለሚያደርጉት ነገር ሁሉ፣ ሰዎች ስለሚሰጡ መመዘኛ ሁሉ አንጨነቅም ማለት ነው። ስለዚህ ደስታችን የሚነጥቀን ነገር አይኖርም ማለት ነው። ሰዎች ያመጡትን ፈተና በማለፍህ ወይም ባለማለፍህ ደስታ እንዳልሆነ ትረዳለህ ማለት ነው። ለምሳሌ አንድ ሰው ፈተና ይሄን አሁን የትምህርት ፈተና ሲያልፍ፣ የመግቢያ ዩኒቨርሲቲ ምናምን ሲያልፍ ወይ ሲመረቅ ምናምን ነው ስኬት ሊመስለው ይችላል አይደለ? ያንን ባያደርግ ደግሞ ውድቀት ብሎ ያስባል። ግን ያ አይደለም። ያ ሰዎች ያመጡት ፈተና ነው። ሰዎች የመጡለት መለኪያ ነው። በዛ ሞልተሃል አልሞላህም ሊባል እንደማይችል ማሰብ አለበት ማለት ነው። አንዱ በዚህ ሞልተሃል አልፈሃል ሲለው፣ ሌላው ሰው ደግሞ አይ በዚህ ጎድለሃል፣ ወድቀሃል፣ አላለፍክም ሊለው ይችላል። ከዛ በላይ መሆኑን ግን ያ ልጅ ያ ሰው ማወቅ ሲችል ደስተኛ መሆን ይችላል ማለት ነው። ሰዎች ለሚያመጡት ስታንዳርድ መለኪያ ሁሉ ተስማሚ ሆኖ መገኘት አይችልም አንድ ሰው። ስለዚህ ራሱ ከዛ ሁሉ በላይ ከዛ ሁሉ የተለየ መሆኑን ሲያስብ ደስታውን ማግኘት ይችላል ማለት ነው። ስለዚህ ራሳችን ከሌሎች ነገሮች ጋር፣ ሰዎች ካመጡት ነገር ጋር፣ ሰዎች ከሚሰጡን መለኪያ ጋር ማወዳደር እስካላቆምን ድረስ ደስተኛ መሆን አንችልም ማለት ነው። ይህ ሲባል እንዲህ መሆን አለበት፣ እንዲህ መሰራት አለበት ለሚባለው ነገር ምንም ግድ የሌለን ሆነን ከዚህ ሁሉ ከሰው ሁሉ ከሰው ከሰራው system ውጭ ሆነን ሁሉ እንኖራለን ማለት ሳይሆን ያ ሰዎች ያመጡት ስታንዳርድ ባለመሳካቱ ግን ደስታችን ማጣት የለብንም ነው። ሁሌም መሞከር፣ የምንሞክረውን ነገር ግን ደስተኛ ሆነን መሞከር፣ የማይሳካው ነገር ግን ስለማይሳካ ወይም በማይሳካ መንገድ ስለሞከርነው ያልተሳካ መሆኑን ማወቅ እንጂ እኛ ድክመት እኛ አንሰን ተገኝተን አንሰን ተፈጥረን አይደለም ማለት ነው። እንደዛ አይደለም። ስኬታማ ያልሆንከው ስኬታማ ካይደለህም አንተ ራስህን እስከተቀበልክ ድረስ ነገ ስኬታማ መሆን ትችላለህ። ስኬታማ አይደለሁም ሰዎች ስታንዳርድ በታች ሆኛለሁ ብለህ ካሰብክ ግን ያ ነገር ያው ያሰብከው ነው የሚሆነው። እና የሰው ልጅ ማድረግ የሚችለው እሱ ያሰበውን ነው ማለት ነው። እሱ ያሰበውን ስለሚያደርግ ስኬቱን በራሱ ሀሳብ ልክ ይሆናል ማለት ነው። ስለዚህ ራሱን ሲቀበል፣ ራሱን ሲያውቅ፣ ፈጣሪውን ሲያውቅ ደስተኛ መሆን ይችላል ማለት ነው። በማንኛውም ሁኔታ ውስጥ ነው፣ በችግር ውስጥ even ሆኖ፣ በብዙ ስቃይ በመከራ ውስጥ ሆኖ በቃ ደስተኛ መሆን ይችላል። ችግሮችም ያልፋሉ፣ ሁኔታዎችም ያልፋሉ። እሱም ራሱ ሰው ራሱ ሰውየውም ሴትየዋም ያልፋል ማለት ነው። ስለዚህ ለዛ ላለው ጊዜ ደስተኛ ሆኖ መኖር ይችላል ማለት ነው። ማያልፍ ነገር ስለሌለ ማለት ነው። ስለዚህ የሚደከምለት ነገር በሙሉ ዘላለማዊ ስለማይሆን በትልቅ ደረጃ stress ውስጥ የሚያስገባ ነገር አይደለም። በቃ ሰው በምድር ሲኖር መስራት አለበት፣ መንቀሳቀስ አለበት። ግን የሚሰራውን ስራ ሁሉ አምኖበትና ደስ ብሎት መስራት ይኖርበታል ማለት ነው። ያኔ ደስተኛ ይሆናል። ከዛ ያልተሳካው ነገርም የእሱ የመጨረሻ እንዳልሆነ የእሱ ችግር እንዳልሆነ አድርጎ ሲያስብ ደስታውን ማግኘት ይችላል ማለት ነው። ስለዚህ ባጭሩ እስካሁን ለማጠቃለል ያህል ሰዎች ደስተኛ ለመሆን እና ደስተኛ ሆነው ለመኖር ራሳቸውን ማወቅ አለባቸው። ራሳቸውን ሲያውቁ ፈጣሪያቸውን ያውቃሉ። ያኔ ደስተኛ ይሆናሉ። አንድ በሰዎች መለኪያ ራሳቸውን መለካት የለባቸውም። ዓለም በሰራችው system ውስጥ ራሳቸውን መክተት መለካት የለባቸውም። ራሳቸውን እኔ እኔ ነኝ ብለው በማሰብ እነሱ ሰው ከመሆናቸው ከሰውነታቸው አንጻር ራሳቸውን ማየት ይኖርባቸዋል። Ego ኣቸውን ማስተካከል አለባቸው። ሁለት ሌላው ሁሉም ነገር እንደሚያልፍና እነሱም እንደሚያልፉ ማሰብ ደስተኛ እንዲሆኑ ያደርጋቸዋል ማለት ነው። እንደገና ሰው የ process ውጤት ስለሆነ በ process ውስጥ ስኬትም በዛው መንገድ የሚሄድ process እንጂ መጨረሻ ነገር እንደሌለው በማሰብ ደስተኛ መሆን ይችላሉ ማለት ነው። ስለዚህ የእውቀት ሁሉ ትልቁ እውቀት የእውቀትን ሁሉ ትልቁን እውቀት በማወቅ ደስተኛ መሆን ይችላል። ያ እውቀት ደግሞ እኔ እኔ ነኝ ብሎ ማሰብ ነው። እኔ እከሌ ሰራኝ ነኝ፣ እኔ ዶክተር ነኝ፣ እኔ ኢንጂነር ነኝ ሳይሆን እኔ እኔ ነኝ ብሎ ሲያስብ እኔ ምሉ ሰው ነኝ፣ እኔ እኔ ነኝ፣ የእኔ ስታንዳርድ እኔ ነኝ፣ የሰው ስታንዳርድ ሰው ነኝ፣ እኔ እኔ ነኝ ብሎ ሲያስብ ደስተኛ መሆን ይችላል ማለት ነው። እስኪ እናንተስ ምን ትላላችሁ? ሀሳባችሁን comment ላይ አሳውቁኝ። በዚህ ጉዳይ ላይ detail መረጃም ከፈለጋችሁ ጥያቄም ካላችሁ በ comment section ላይ ብታሳውቁኝ ተጨማሪ የምሄድበት ይሆናል። ለዛሬው እዚህ ጋር ይብቃን። አመሰግናለሁ።